الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين وبعد السلام عليكم ورحمة الله وبركاته። የተከበራችሁ ሙስሊም ወንድም እህቶቼ፣ ብዙዎቻችን ቁርአንን በቃላችን መሸምደድ መያዝ እንፈልጋለን። ቁርአንን በቃል የሸመደዱ የሆኑ ሰዎች ነገ አላህ ሱብሓነሁ ወተዓላ ዘንድ ላቅ ያለ ከፍ ያለ አጅርና ምንዳ እንዳላቸው በተደጋጋሚ ስለምንሰማ ይህንን ነገር ለማግኘት እንፈልጋለን። አዎ፣ የሰማናቸው ሐዲቶች እጅግ በጣም በርካታ ጣፋጭ ምርጥ ሐዲቶችን ሰምተናል። ነቢ ዓለይሂ ሰላቱ ወሰላም ቁርአንን በቃሉ የሸመደደና እንዲሁም ደግሞ በቁርአን የሚሰራ የሆነ ሰው ነገ አላህ ሱብሓነሁ ወተዓላ ዘንድ ቁርአንን ዱንያ ላይ ታነብ እንደነበረው አንብብ ተብሎ ደረጃው ወደ አላህ ሱብሓነሁ ወተዓላ እንግዲህ ጀነት ላይ ያለው ደረጃ እጅግ በጣም ከፍ እያለ ይሄዳል። ልክ በቃ በቃኝ ሲል ወይም ደግሞ ቁርአኑን ሲጨርስ የሆነ ቦታ ላይ ሲያቆም እዛ እስካቆመበት ደረጃ ድረስ ደረጃው ከፍ ይላል የሚል ሐዲትን ሰምተናል። ይህንን ማግኘት እንፈልጋለን። በቂያማ ጀነት ላይ ያለን ደረጃ ከፍ እንዲል የማንፈልግ ሰዎች የለንም። ነገር ግን ቁርአንን ለመሐፈዝና ለመሸምደድ ምን ማሟላት ይኖርብናል? ብዙ ጊዜ የተለያዩ ነገሮችን እንሰማለን። ነገር ግን ተግባር ላይ ለማዋል በጣም ይከብደናል፣ ወደኋላ እንላለን። ነገር ግን መንገዱን ላወቁ ለሆኑ ሰዎች እጅግ በጣም ቀላል ነው። ቁርአንን መሐፈዝ ማለት ምንም የሚገርም ተአምር ነገር አይደለም። ለምን? አላህ ሱብሓነሁ ወተዓላ ያገራው ነገር ነዋ። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር አለ አላህ ሱብሓነሁ ወተዓላ። ቁርአንን መሐፈዝ ለሚፈልጉ ለሆኑ ሰዎች አግርተነዋል። መሐፈዝ የሚፈልጉ ሰዎች አሉን? እንድናገራላቸው ይላል። ከማ ፈሰረሁ እብኑ ጀሪር አጠበሪ ረሕመቱላህ ዐለይህ ወለቀድ የሰርና አልቁርአነ ሊልሒፍዚ ፈሀል ሚን ሙሪድን አን የሕፈዘሁ ፈኑየሲረ ለህ። እናግራለትና መሐፈዝ የሚፈልግ የሆነ ሰው አለ እንድናገራለት፣ አግርተነዋል ቁርአን መሐፈዝ ለሚፈልጉ ሰዎች ይላል። ስለዚህ እጅግ በጣም ቀላልና ገር ነገር ነው። ታዲያ ይሄንን ገር የሆነ መንገድ የሚከብደን ለምንድን ነው ከተባለ ትክክለኛውን መንገድ ስላልያዘን ነው። መንገዱ ምንድነው ከተባለ ብዙ ዑለማዎቻችን የመከሩን የተለያዩ ምክሮች አሉ። ከነዛ ውስጥ የመጀመሪያውና ዋነኛው ለአላህ ሱብሓነሁ ወተዓላ ብሎ መሐፈዝ ነው። የአላህ ሱብሓነሁ ወተዓላን ውዴታ ለማግኘት ቅድም የተባሉትንና ሌሎችም ቁርአን በመሐፈዛችን የምናገኛቸውን ምንዳዎች ለማግኘት ነይተን መሐፈዝ መቻል ይኖርብናል ማለት ነው። ባረከላሁ ፊኩም። እና ቁርአንን ንያውን አስተካክሎ መሐፈዝ የቻለ የሆነ ሰው ታላቅም እድለኛ ነው። ንያችን ከተስተካከለ አላህ ሱብሓነሁ ወተዓላ ደግሞ ቃሉን የሚያጥፍ የሆነ ጌታ አይደለም። እንችለዋለን፣ እናሐፍዘዋለን ማለት ነው። ሌላው ሁለተኛው ዑለማዎቻችን የሚመክሩ ምንድነው? በቃ ንያችንን ካስተካከልን በኋላ አቀማመጣችንን አሳምረን ወደ ቂብላ ዞረን ሱናውን አሟልተን ጥርሳችንን ፍቀን ውዱአችንን አድርገን ንጹህ ልብስ ለብሰን ንጹህ ቦታ ላይ ቁጭ ብለን ቁርአን ልንቀራ ይገባናል። ግን የሚጠቅመን የሆነው ነገር ቁርአን የሚቀራበት ወይም ደግሞ ለመሐፈዝ የሚመች የሆነበትን ሰዓት መምረጥ መቻል ግድ ይለናል። የትኛው ሰዓት ላይ በሐፈዝ አላህ ሱብሓነሁ ያኔ የትኛው ሰዓት ላይ በሐፈዝ አላህ ጀለ ወዐላ ያገራልኛል ቁርአኑን የሚለው ላይ ጥናት ማድረግ ይኖርብናል ማለት ነው። እንግዲህ ሁላችንም እንደያለንበት ሁኔታ አንፃር የምናሐፍዝባቸው ቦታዎች ይለያያሉ፣ ወይም ሰዓቶች ይለያያሉ፣ ጊዜያቶች። ከቦታው ሁሉ በጣም ጥሩ የሚባለው ቦታ መስጂድ ነው። ጥሩ ቦታ መምረጥ ማለት መስጂድ መምረጥ ማለት ነው። መስጂድ ላይ ወይም ደግሞ መስጂድ ካልሆነ ራሱ የምናሐፍዝበት ቦታ ይሄ ከጫጫታ፣ ከተለያየ ስዕላ ስዕል፣ ከተለያዩ እይታን ከሚስቡ ወይም ደግሞ ጆሮን ከሚስቡ አእምሯችንን ከሚሰርቁ ከሆኑ ነገሮች ርቀን ሻል ያለ የሆነ ቦታ ላይ መርጠን መሐፈዝ ይኖርብናል። ሌላው ጊዜ መምረጥ ነው። ጊዜ መምረጥ ሲባል ዑለማዎቻችን እንደጠቆሙት አንድ ከሱብሂ በፊት ያለው ወቅት፣ ከሱብሂ በፊት ያለው ወቅት በጣም ጥሩ ነው። እሱን ካልቻለ ደግሞ ከፈጅር በኋላ ከሱብሂ በኋላ ማለት ነው። ያችን የጠዋቷን ክፍለ ጊዜ መምረጥ ይኖርብናል ነው። ምክንያቱም ይሄ ሰዓት ላይ ከእንቅልፋችን ስንነቃ የተለያዩ ሀሳብ የተለያዩ ውዥንብሮችን ነገሮች በሙሉ ረስተንና ትተን ነው የምንነቃው። ስለዛ በዛ ሰዓት ላይ የበለጠ ይገራልናል፣ የበለጠ አእምሯችን የመቀበል ችሎታው እጅግ በጣም ከፍ ያለ ይሆናል። ስለዚህ እንዲህ አይነት ቦታዎችን መርጠን መሐፈዝ ይኖርብናል ማለት ነው። ሌላው ስንሐፍዝ ከምንጠቀማቸው ነገሮች ውስጥ አንዱና ዋነኛው መርሳት የሌለብን ነገር ቁርአን አሁን አላህ ሱብሓነሁ ወተዓላ ጊዜው ገርቶልናል፣ ተመችቶናል። ስለዚህ ቃሪዎችን ደጋግመን ማዳመጥ፣ መሐፈዝ የምንፈልገውን ቦታ አንድ ጥሩ ቃሪ በተጅዊድ የሚቀራ የሆነን ቃሪ ደጋግመን ማዳመጥ ይኖርብናል።
ደጋግመን ይህንን ቃሪ የምናደምጠው ከሆነ ያ ነገር በጆሮአችን ውስጥ ገብቶ ልባችን ውስጥ ተደላድሎ ይቀመጣል። እንግዲህ በጆሮአችን መሐፈዝ ከቻለን በአይናችን ደግሞ ቁርአኑን ሙስሐፉን በደንብ አድርገን መደጋገም ይኖርብናል። እዚህ ጋር ማስተዋል ያለብን ነገር የምንይዘው ሙስሐፍ ሁል ጊዜ የምንይዘው ለሙራጃም ለምንም ጊዜ የምንጠቀምበት ሙስሐፍ አንድና ወጥ መሆን አለበት። መቀያየር የለበትም። አንድ ጊዜ በቀይ የሚጻፍ፣ አንድ ጊዜ በሌላ ቦታ እንዴ ድብልቅልቅ ያለ ኑስኻው ወደ ላይ ዝቅ ከፍ ያለ ብዙ አይነት ኑስኻዎች ብዙ አይነት እትሞች አሉ። ለኛ ግን አንድ የምንለውን ወሳኝ የምንለውን መርጠን ሁልጊዜ ከኔ የማይለየ በምንለው በዛ ላይ ሊሆን ይገባል ማለት ነው የምናሐፍዘው። ስለዚህ ጥሩ ኑስኻ መምረጥ ይኖርብናል። ጥሩ ኑስኻ ከመረጥን በኋላ ለአይናችን በጣም ገር የሆነውን ከመረጥን በኋላ ማሐፈዝ የምንፈልጋትን part በጣም ተርኪዝ አድርገን በአይናችን መመልከት ይኖርብናል። በአይናችን መመልከት ይኖርብናል። ና አንድ ዓሊም ለልጃቸው ሲመክሩት ምን ይላሉ? አንድን ነገር መሐፈዝ ከፈለክ ሌሊት ላይ ተነሳና መብራት አብርተህ መሐፈዝ የምትፈልገውን ነገር ደጋግመህ ተመልከተው፣ ተሐፍዘዋለህ። ከዛ በኋላ ጭራሽ አትረሳውም ይሉታል። ፈኢነከ ላ ተንሳሁ ባዕድ፣ ከዛ በኋላ ፈጽሞ አትረሳውም ነው። ስለዚህ ሌሊት ላይ ተነስተን ኑስኻችን ላይ በጣም ትኩረት፣ አይን አንዱ ወደ ልብ መልእክት ከሚያስተላልፉ ነገሮች ውስጥ አንዱ ስለሆነ አይናችን ላይ ትኩረት ማድረግ ይኖርብናል። ብዙዎቻችን ማሐፈዙን ጀምረና የተወሰነ ካየን በኋላ በቃላችን ቀና ብለን ለመቅራት እንሞክራለን። ላ ትክክል አይደለም። መጀመሪያ በአይናችን በጣም ልናጠራውና ልንደጋግመው ይገባል። ስለዚህ በአይናችን ስንደጋግመው ደግሞ በአንደበታችን ደጋግመን እየቀራን መሆን አለበት። የአንደበት መደጋገም፣ የአይን መደጋገም፣ ጮክ ብለን ደግሞ ስንቀራው የድምፃችን ወደ ጆሮአችን መግባት፣ ቀድመን ደግሞ በቃሪ የሰማነው ልቦናችን ውስጥ ከገባ ኸላስ እንግዲህ ወደ ልብ የምናስገባበት መንገድ በጣም ሰፊ ነው። ያን ሁሉ መጠቀም ችለናል ማለት ነው። ስለዚህ ይሄንን ነገር ተፍዊት ማድረግ ያኒ ማስመለጥ አይኖርብንም። ቁርአን መሐፈዝ ከፈለግን ከልባችን ከሆነ የፈለግነው ወስነን ቆርጠን ከሆነ የተነሳ ነው እነዚህን ወሳይሎች እንጠቀማቸው። ቁርአን ደጋግመን እናዳምጥ፣ ደጋግመን እንየው፣ በአይናችን እንደጋግመው። ከቻልን ደግሞ ጊዜ ካለን በኸጥ የምንሞክረው ደጋግመን እንጻፈው ቁርአን። ስለዚህ ደጋግመን የምንጽፈው ከሆነ ደግሞ አሁን በእጃችንም እያስገባን ነው፣ በአይናችን እያስገባን ነው፣ በአፋችን ደጋግመን እያስገባን ነው፣ ከእንደገና በጆሮአችን ደጋግመን እያስገባን። ስለዚህ የመሐፈዝ ሁኔታው በጣም ተመችቶናል ማለት ነው። አሁን እንግዲህ በእነዚህ ሁሉ ደጋግሞ ማስገቢያዎች ደጋግመን ካስገባን በኋላ የምናስቀምጠው የት ነው ከተባለ ልባችን ውስጥ ነው ቁርአኑ የሚቀመጠው። ስለዚህ ልባችን ውስጥ ቁርአኑ ከተቀመጠ ደግሞ አሁን ሌላ መደጋገም ያለበት ነገር አለ። ማነው እሱ? ልባችን መደጋገም አለበት። ልባችን የመደጋገም ስራ መስራት መቻል ይኖርበታል። ስለዚህ ማታ ተኝተን ሊሆን ይችላል። አንደበታችንን ሳናንቀሳቀስ አይናችንን ሳናቃብስ ጨልም ባለ ቦታ ላይ አንደበታችንን ጸጥ አድርገን በልባችን መደጋገም። አሁን ደግሞ ልብ የገባለትን ነገር በደንብ አድርጎ ስለሚደጋግመው ይሄ በጣም የበለጠ ምርጥ ይሆናል። በእንዲህ አይነት መልኩ የተሐፈዘ ሒፍዝ መቼም ፈጽሞ አይረሳም ማለት ነው። ሌላው ሒፍዝ ስናሐፈዝ መርሳት የሌለብን ነገር ምንድን ነው? عملية الربط የማስተሳሰር ስራ እጅግ በጣም ወሳኝና ዋናው ስራ እሱ ነው። ማስተሳሰር ማለት ምን ማለት ነው? ማስተሳሰር ማለት አንድ ገጽ ከጨረሰን በኋላ ሌላውን ገጽ ከመጀመራችን በፊት የመጀመሪያውን ገጽ የሐፈዝነውን የመጨረሻውን አያና ቀጣይ ያለውን ገጽ የመጀመሪያውን አያ ሁለቱን ልናስተሳሰራቸው ይገባል። ሁለቱን ማስተሳሰር ምን ማለት ነው? ያንን የመጨረሻውን አያና ይሄኛውን የመጀመሪያውን አያ ሁለቱን ነጣጥለን ለብቻ ደጋግመን በጣም ደጋግመን ልንቀራቸው ይገባል። ከስረተ ተክራር ደጋግመን ልንቀራ ይገባል። ከዛ በኋላ ልክ ያኛውን ገጽ እንደጨረስን ቀጣይ ይሄኛው ገጽ ይመጣልናል ማለት ነው። ወከዛሊክ አንድ አያ ስንጨርስ ከሌላኛው አያ ጋር በጣም ማስተሳሰር ይኖርብናል። ገጽ ስንጨርስ ከሌላ ገጽ ጋር ማስተሳሰር ይኖርብናል። ከእንደገና ደግሞ ሱራ ከአንድ ሱራ ጋር ማስተሳሰር ይኖርብናል ማለት ነው። ይሄ ከሆነ ቀጥ ያለ ሒፍዝ ይኖረናል ማለት ነው። እነዚህ ዋና ዋና የሚመከሩ ነገሮች ናቸው። ሌላው ሒፍዝ ለመሐፈዝ ስንቀመጥ መሐፈዝ ከመጀመራችን በፊት عملية التسخين መስራት እንዳለብን ዑለማዎቻችን ይመክራሉ። عملية التسخين ማለት ምን ማለት ነው? የማሟሟቅ ስራ ማለት ነው። ቀጥታ ዘለን ወደ ሒፍዝ ከመግባታችን በፊት የማሟሟቅ ስራ። እኔ ለምሳሌ መሐፈዝ የምፈልገው عم يتساءلون የሚለውን ሱረቱ ነበእን ነው። እዛ ጋር ገልጬ ከመቅራቴ በፊት ሌላ ቦታ ገልጬ ደጋግሜ ዝም ብዬ አንድ 10 ደቂቃ 20 ደቂቃ ሌላ ቦታ ዝም ብዬ መቅራት። ከዛ አሁን ሰውነቴ ከቁርአኑ ጋር በደንብ ከተሟሟቅና ከተላመደ በኋላ የምሐፍዝበትን ቦታ ገልጬ መቅራት ይኖርብናል። ለአመልየት ተስኺን ለማሟሟቅ ዑለማዎቹ 10 ደቂቃ 15 ደቂቃ ይላሉ፣ ይህን ይመክራሉ። ያንን በዛ መልኩ ካደረግን አሟሙቀን ከገባን ከዛ በኋላ መጨረሻ ላይ በእንዲህ አይነት መልኩ ከቀራን ሒፍዛችን የተስተካከለና ያማረ ሒፍዝ ይሆናል ማለት ነው። የተቀሩ ሌሎች ሐሳቦች ካሉ ኢንሻአላህ ሱብሓነሁ ወተዓላ ከፈቀደ በሌላ ፕሮግራም ላይ ለማንሳት እሞክራለሁ። አላህ እኔ በተናገርኩት እናንተ በሰማችሁት ሁላችንም የምንጠቀም ሰዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።